በጎንደር ከተማ የእስልምና ኡላማ ምክር ቤት ለአንድ ወር የታወጀው ጸሎት እንደቀጠለ ነው። ወጣቶች ሰላምን ለማምጣት በባለቤትነት እንዲንቀሳቀሱ ተጠይቋል። ፍጹም የዓለም ብርሃን ገብሩ ተጨማሪ አለው።
ይህ ስግደት በጎንደር ከተማ የጃሚያ አልከቢር መስጂድ ውስጥ የእስልምና እምነት ተከታዮች ፈጣሪ በመላ ኢትዮጵያ ሰላምን እንዲያመጣ የሚለመንበት ነው። በከተማው የዑለማ ምክር ቤት በሀገራችን ከተከሰተው የጸጥታና የደህንነት ችግር አኳያ ለ30 ቀናት የሚዘልቅ ቁኑት የተባለ ጸሎት አውጇል። በዚህም በሁሉም መስጂዶች የአንድ ወር ጸሎት እየተካሄደ ነው። በመስጂድ ውስጥ አግኝተን ያነጋገርናቸው አማኞችም ስለ ሰላም ሲባል ጸሎት እያደረጉ ስለመሆኑ ነው የነገሩን።
ይህ ቅኑት የሚባለው ነገር ያው ችግር ሲመጣ፣ በጣም አስፈሪ የሆነ ነገር ሲመጣ በሀገሪቱ ላይ ሸሪዓው ይደነግጋል፣ ሃይማኖቱ ያስተምራል። በየሶላት ወቅቶች አምስት ወቅት ሶላት አሉ። በነዛ ወቅት ሶላቶች የመጨረሻው ረካዓ ላይ ሁሉም ህዝብ ባለበት ኢማሙ መሪያችን ጸሎት ያወጣል፣ ሌላው ይቀበላል፣ አሚን ይላል። ያው ሀገራችን ያለችበት ሁኔታ በጣም አሳሳቢ ስለሆነ ትልልቆቹ ዑለሞቹ አዘዙና የሃይማኖት መምህራኖች ለሀገር ሰላም ነው ቁኑት ጸሎት እየተደረገ ያለው።
በሀገሪቷ ላይ በአጠቃላይ ላለው የሰላም ችግር አላህን ለመለመን ነው። ሰሊምና አብርደው ሰሊምና ነው እና አላህን ሰላም እንዲያመጣ በግለሰቦች መካከል፣ በግለሰቦችና በግለሰቦች መካከል፣ በህዝቦችና በህዝቦች መካከል፣ በአጠቃላይ በሁሉም የሀገሪቷ ክፍል ሰላም እንዲፈጠር የሚደረግ የአንድ ወር የቁኑት እንትን ነው። ዑለሞች ነው ያዘዙት።
በሀገሩ ላይ ባለው፣ ኢትዮጵያ ላይ ባለው ግርግር በጣም አስቸጋሪ፣ አሸባሪ፣ የሰው ህይወት በተለያየ ሁኔታ እየጠፋ፣ የሰው እየተራራቀ፣ እየተጣላ፣ ትርምስ፣ እንደ ልብ ወጥቶ መግባት የማይቻልበት ወቅት ሲሆን ይሄን ጌታ ሊያርጋጋው አምስት ጊዜ በምንሰግደው ሰጅደት አንድ ወር መጨረሻው ላይ ዱዓ ቁኑት ይለዋል። ዱዓ ሊቀራ አዘናል።
እና እንደዚህ አይነት ትልልቅ የህዝብ ስጋቶች፣ ወይ የሰላም ስጋት፣ ወይ የዝናብ እጥረት፣ ወይ የዝናብ መብዛት፣ ብቻ ህዝብን ሙስሊምም ይሁን ክርስቲያንም ይሁን የትኛውንም ህዝብ ሊጎዳ የሚችል ነገር ሲመጣ ነው እንደዚህ አይነት ትዕዛዞች የሚፈጠሩት።
በእስልምና እምነት አስተምሮ መሰረት ዘረኝነት ፈጽሞ የተከለከለ በመሆኑ አማኞች ራሳቸውን ከዚህ እንዲጠብቁ የተናገረው ወጣት አህመድ አብደላ ትልልቆቹ የሚሰጡትን ምክር መስማትም የግድ እንደሆነ ተናግሯል።
ወጣቱ የትልልቆችን የሃይማኖት አባቶችን የሚሉትን መስማት መቻል አለበት። አላስፈላጊ የሆኑ የሚተላለፉ አጸያፊ የሆኑ ነገሮች አሉ። ስለ ዘረኝነት፣ ስለዛ የተለያዩ ነገሮች በተለያዩ ሚዲያዎች ይሰበካል። ይህን ግን ወጣቱ ትቶ ዘረኝነት፣ ለምሳሌ ዘረኝነት በኢስላም ምንም ቦታ የለውም። ዘረኝነት ነቢዩ ሰለላሁ ዐለይሂ ወሰለም ሙሐመድ መምህራችን ያስተማሩን ዘረኝነት ጥንብ ናት ብለው ነው ያስተማሩት። ማንኛውም ሰው እንደ ማበጠሪያ ጥርስ እኩል ናቸው የሚል ንግግር አላቸው እሳቸው። ወጣቱ ይህን አስተምሮት ነው መቀበል ያለበት።
በተመሳሳይ ወጣቱ በተረጋጋ መንፈስ ማሰብ እንዳለበት የጠቆመው ሰዋሊ ታጁ ሰላምን ለማምጣት ሁሉም በባለቤትነት ስሜት መንቀሳቀስ እንደሚገባውና የማህበራዊ ድረገጽ አጠቃቀምን ማስተካከል እንደሚገባ ጠቁሟል።
በዚህ ወቅት ሰው ማድረግ ያለበት አንደኛ መሻይኾችን መስማት ነው፣ ትልልቆችን መስማት ነው። ሁለተኛ ለሰላም እኔ እንትን አስተዋጽኦ አለኝ ብሎ አስቦ ለሰላም በሚደረጉ የትኛውም እንቅስቃሴዎች፣ ለሰላም የሚደረጉ የትኛውም መድረኮች ላይ፣ ለሰላም የሚደረጉ ከመንግስት አካል የሚሆን ከየትኛውም ጋር መተባበር ነው። ሶስተኛ ደግሞ ለሰላም እጥረት መንስኤ ያለመሆን ነው። በፌስቡክም ይሁን በምንም ይሁን በየትኛውም የመገናኛ ብዙሃን ራስን አንደኛ ግለሰብን ነው መጀመሪያ፣ ቁ አንፉሰኩም ነው አላህ የሚለው፣ ራስህን አንጻ ነው መጀመሪያ። ስለዚህ እኔ የሰላም እጥረት አለመሆን፣ የሰላም መደፍረስ ምክንያት ላለመሆን ሁሉም ግለሰብ እንትን ማለት አለበት፣ መትጋት አለበት ወጣቱ።
ሀጂ አሊ አህመድ ዑለማ ተብለው የተሰየሙ የሃይማኖት አባት ናቸው። እርሳቸው ደግሞ በዚህ ወቅት መደረግ ስለሚገባው ተግባር ሲነግሩን የእንስሳትና የእጽዋት መብት በሚከበርበት የስልጣኔ ዘመን ሰው ኢሰብአዊ ድርጊት ሊፈጸምበት አይገባም፣ በሰውነቱም ሊከበር ይገባል ብለዋል።
የሰው ልጅ እንደ ቅጠል እየረገፈ እየረገፈ በጣም ትርምስ፣ በጣም ችግር ወቅት ላይ ስላለን እየተሰባሰበ ህብረተ ሙስሊሙ ጀማዓውን ህዝቡን ማስተማር፣ ማርጋጋት፣ ጥሩ ማሰብ፣ ወጣቱም ጥሩ እድገት እንዲያድግ፣ ፍቅር እንዲኖረው፣ ተቻችሎ ተስማምቶ መኖር ቢያቅተው ተቻችሎ ወቅቱ ጋር ሰላም መንግስት ጋር አንድነት ፈጥሮ ህዝቡ ተቻችሎ በሰላም አገርን እንዲጠብቅ የሚጠበቀው ይሄ ነው።
የአፋር ክልል ፋይናንስና ኢኮኖሚ ልማት ቢሮ ለ2013 ዓመት የወረዳ በጀት ምደባን ፍትሐዊ ለማድረግና ጥናት ለማድረግ ከወሎ ዩኒቨርሲቲ ጋር ስምምነት ተፈራረመ። ስምምነቱም የአፋር ክልል ፋይናንስና ኢኮኖሚ ልማት ቢሮ ለ2013 የበጀት ዓመት የሚገኘውን የድጎማና የገቢ በጀት ለወረዳዎች በፍትሐዊነት እንዲዳረስ ለማስቻል ነው። በተካሄደው ስምምነት መሰረትም ጥናቱ እስከ ሚያዝያ ድረስ የሚጠናቀቅ ይሆናል። የአፋር ክልል ፋይናንስና ኢኮኖሚ ልማት ቢሮ ኃላፊ አቶ መሐመድ ሐሰን እንደገለጹት ለወረዳዎች የበጀት ክፍፍሉ ፍትሐዊ ለማድረግ በጥናት የተደገፈ ቀመር ይዘጋጃል። ጥናቱን ለማካሄድ አስፈላጊ ሂደቶችን አጠናቀናል ብለዋል። የወሎ ዩኒቨርሲቲ መምህርና የጥናቱ ቡድን መሪ ዶክተር ሐሰን በሽር በበኩላቸው እንደገለጹት የክልሉን የልማት ፍላጎት፣ የሕዝብ ቁጥርና ሌሎችንም መረጃዎችን መሰረት በማድረግ እቅድ በማቅረብ ስምምነት መፍጠራቸውን ተናግረዋል። ከጥናቱ ስምምነት ባሻገር የአፋርና የአማራ ክልል አጎራባች ሕዝቦች የልማት ትስስርን የሚያጠናክር እንደሆነም ገልጸዋል። መረጃውን ያደረሰን የአፋር ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። በአማራ ክልል የኤሌክትሪክ ኃይል አቅርቦት ችግር ለክልሉ ሁለንተናዊ እድገት ማነቆ መሆኑን በክልሉ የተለያዩ ባለድርሻ አካላት ገለጹ። የክልሉ ኤሌክትሪክ አገልግሎት በችግሩ ዙሪያ ከባለድርሻ አካላት ጋር በባህር ዳር ከተማ መክረዋል። ዘላለም አስፋው።
የአማራ ክልል የኤሌክትሪክ አገልግሎት በክልሉ ያለውን የኤሌክትሪክ ኃይል አቅርቦት ችግርና የአገልግሎት አሰጣጥ ለማሻሻል ዓላማ ያደረገ የምክክር መድረክ በባህር ዳር ከተማ አዘጋጅቷል። በመድረኩም በአማራ ክልል ያሉ የኃይል ማሰራጫ ጣቢያዎች አቅም ማነስ ሕብረተሰቡ የኤሌክትሪክ ኃይል ተጠቃሚ እንዳይሆን አድርጎታል ተብሏል።
ትልቁ ችግሮቻችን እኔ ከደጀን አንስተን እስከ መተማ ብንሄድ ወይም ከወልዲያ ከቆቦ አንስተን እስከ ደብረ ብርሃን ጫጫ ድረስ ብንሄድ ያሉ substation ኖች ቢቆጠሩ እና ያሉት substation ኖች ደግሞ አቅማቸው ቢታይ ሰው ፊት የማይቀርቡ፣ ለማውራትም ለማማትም ለመናገርም የማይመቹ substation ኖች ናቸው ያሉ እና ለይስሙላ ነው ያሉት። አሁን ለምሳሌ የደብረ ማርቆሱ ለፍኖተ ሰላም feed ያደርጋል። አልፎ ዳንግላ ምን ረጅም ኪሎ ሜትር ነው የሚጓዘው አንድ substation እና ያ በሚሆንበት ጊዜ በርካታ መቆራረጦች አሉ።
መንግስት በመጀመሪያ ትራንስፈርመር ከፍሏል። ለሶስት ትራንስፈርመር መጀመሪያ ለገቡት እሱን እየተጠቀሙ ነው። ሁለተኛ ዙር ለገቡት ግን በግላችሁ ነው ተብሎ አንድ ፋብሪካ ማሽኑ ተተክሎ 6 ወር በኋላ ነው በግሉ ከፍሎ የመጣለት። አሁንም ሌላ ፋብሪካ የዱቄት እንደዚሁ ከፍሎ እስካሁን ድረስ አልመጣለትም። በግሉ ነው የከፈለው። አሁን እንደውም ልማት ባንክ ያመጣው ምንድን ነው? መብራት ወይም ትራንስፈርመር በቦታው ላይ ካልተቀመጠ ማሽን አናመጣም የሚል ሀሳቦች አምጥተዋልና እዚህ ላይ ትኩረት ቢሰጠው።
በክልሉ የኤሌክትሪክ ኃይል ተጠቃሚ ለመሆን የትራንስፎርመር ክፍያ ተፈጽሞ በወቅቱ ምላሽ አለመሰጠትም የክልሉን ኢኮኖሚያዊና ማህበራዊ ልማት እየጎዳ እንደሚገኝና በሕዝቡ ዘንድ ቅሬታ እየፈጠረ መሆኑንም የመድረኩ ተሳታፊዎች አንስተዋል።
ጊራና አራት ፕሮጀክቶች 7,920,909 ብር ከ97 ሳንቲም፣ ለቆቦ 21 መስኖ ፕሮጀክቶች 30 ሚሊዮን 78 ሺ 10 ብር ከ82 ሳንቲም፣ በድምሩ 38 ሚሊዮን ብር ገደማ ለባለ 33 ሺህ መስመር ክፍያ ፈጽመናል። ነገር ግን ይሄ ስራ እስካሁን ድረስ ባለመሰራቱ ጊራና አካባቢ still አንድ ፕሮጀክትም ስራ አልጀመረም።
50% የሚጠጉ ሁለተኛ ደረጃ ትምህርት ቤቶች ብቻ የመብራት አገልግሎት የማያገኙ ናቸው ማለት ነው። ካሉን ውስጥ ሁለተኛ ደረጃዎቹን ብቻ ብንወስድ 50%ቱ ብቻ ናቸው መብራት የሚያገኙት። ቀሪ 50%ቶቹ መብራት አገልግሎት የላቸውም ወይም የኃይል አቅርቦት የላቸውም ማለት ነው። ከነዚህ 50%ቱም ደግሞ በርካታዎቹ አንድ phase ያላቸው ወይም single phase ያላቸው ናቸው። ያ ማለት በቂ የኃይል አቅርቦት እያገኙ አይደለም ማለት ነው።
በትምህርት ቤቶች ውስጥ ያሉ ሁሉንም የኃይል አቅርቦት የሚፈልጉ እቃዎች ወይም ማቴሪያሎች የማንቀሳቀስ አቅም አይኖረውም፣ single phase ኡ ማለት ነው። በየደረጃው ያሉ የትምህርት ተቋማት በሚፈለገው ልክ በከፈሉት ልክ አገልግሎቱን ያለማግኘት፣ በሚፈለገው ጊዜ ያለማግኘት ማለት ነው።
የአማራ ክልል የኤሌክትሪክ አገልግሎት ስራ አስፈጻሚ አቶ ሰለሞን ጣሰው ክፍያ ፈጽመው አገልግሎት ያላገኙ ደንበኞች አገልግሎት ለመስጠት የግብዓት አቅርቦት ችግር ፈተና ሆኖ መቆየቱን ተናግረዋል።
በተለይ የትራንስፎርመር አቅርቦት በባለፉት ዓመታት ከፍተኛ ችግር ነው የነበረብን። ችግሩን ለመፍታት ከሀገር ውስጥ አምራቾች ጋር ሰፊ ውል ተይዟል። ይሁን እንጂ አምራቾቹ በራሳቸው ካለባቸው የአቅም ማነስ የተነሳ የእኛም ፍላጎት የሚመጥን አገልግሎት አቅርቦት አላገኘንም። ይህን ችግር ለመፍታት በዚህኛው በጀት ዓመት እንደዚሁ በፌዴራልም በክልልም ደረጃ የእቃ አቅርቦት ግዢ ለመፈጸም ውሎችን እየፈጸምን ነው ያለ ነው። ስለሆነም እነዚህ ክፍያ ፈጽመው የሚጠባበቁ ደንበኞች ሙሉ ለሙሉ በዚህ ዓመት አገልግሎት እንሰጣቸዋለን ማለት ነው።
አቶ ሰለሞን በተያዘው በጀት ዓመት የክልሉን የኃይል አቅርቦት ከ44% ወደ 57% ለማሳደግ እየተሰራ መሆኑን በመግለጽ በኤሌክትሪክ መሰረተ ልማት ላይ እየደረሰ ያለውን ጉዳትና ዝርፊያ ሁሉም ሕብረተሰብ በባለቤትነት እንዲጠብቅም ጥሪ አቅርበዋል።
ከአማራ ቴሌቪዥን ለሰዓቱ የያዝናቸው ዜናዎች እነኝን ይመስላሉ። ስለተከታተላችሁን እናመሰግናለን። ተሾማ አበበ ነኝ። መልካም ምሽት።
አዳዲስ እይታዎች፣ ትክክለኛ መረጃዎች በየትኛውም ቦታ በየትኛውም ጊዜ ከአማራ ብዙሃን መገናኛ ድርጅት።
የስብሰባ ጥሪም ለአባይ ባንክ አክሲዮን ማህበር ባለ አክሲዮኖች በሙሉ። የአባይ ባንክ አክሲዮን ማህበር የባለ አክሲዮኖች 10ኛ መደበኛ ጠቅላላ ጉባኤ ህዳር 27 ቀን 2012 ዓ.ም ከጠዋቱ 2 ሰዓት ጀምሮ በአዲስ አበባ ኢንተርኮንቲኔንታል አዲስ ሆቴል ይካሄዳል። ስለሆነም የባንኩ ባለ አክሲዮኖች